Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
የትራማዶል መድኃኒት በልዩ የሐኪም ትዕዛዝ ብቻ እንዲሸጥ ተወሰነ። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀል አልፈጸምኩም ብላለች። የሳውዲ ንጉስ ሳልማን ለ14ተኛ የተለያዩ የሙያ ዘርፍ ባለቤቶችና የሳውዲ ዜግነትንም ሰጥተዋል። ሶማሊያ በሀገሪቱ የደረሰውን ፍንዳታ ተከትሎ ዓለም አቀፍ እርዳታንም ጠይቃለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃችን ጀምሯል። ከመረጃዎቹ ጋር ኢማም መሐመድ ነኝ። ቀዳሚ ወዳደረግነው መረጃ ስናምራ የትራማዶል መድኃኒት በልዩ የሐኪም ትዕዛዝ ብቻ እንዲሸጥም ተወስኗል። የትራማዶል መድኃኒት ከልዩ የሐኪም ትዕዛዝ ውጪ መሸጥ እንደማይችል የኢትዮጵያ ምግብና መድኃኒት ባለስልጣንም አስታውቋል። ባለስልጣኑ ዛሬ በሰጠው መግለጫ ከጤና ባለሙያዎች ትዕዛዝ ውጪ በርካታ ወጣቶች ለህመም ማስታገሻ በሚል መድኃኒቱን ያለ አግባብ እንደሚጠቀሙት መረጃ የደረሰውም አስታውቋል። የባለስልጣኑ የመድኃኒት ደህንነት ዳይሬክተር እንዳሉት ትራማዶል ለአእምሮ ጤና ህሙማን እንደ ካንሰር ላሉ በሽታዎች ለማስታገሻነት የሚሰጥ መድኃኒት ነው ብሏል። ባለስልጣኑ መድኃኒቱ ሱስ የሚያስይዝ ባህሪ ከግምት ውስጥ በማስገባት ያለማዘዣ ከሚታዘዙ መድኃኒቶች ዝርዝር ውስጥ ለማውጣት የተለያዩ ስራዎች ሲሰራ መቆየቱንም ገልጿል። የመድኃኒቱን አጠቃቀም በሚመለከተው በተደረገ ጥናትና ዳሰሳ መድኃኒቱ በተለይ ሁለተኛ ደረጃ ትምህርት ቤቶች አካባቢ የተዘወተረና ሱስ እንደሆነ መምጣቱንም ማረጋገጡን ጠቁሟል። ይህም በተለያዩ በወጣቶች ላይ ከፍተኛ የማህበራዊ ቀውስ እንደሚያስከትል መናገራቸውም ተዘግቧል። በመሆኑም በመድኃኒቱ በልዩ የሐኪም ትዕዛዝ ብቻ ወደሚሰጡ መድኃኒት መደብር እንዲካተት መደረጉንም ጠቅሰዋል። ከዚህም አኳያ የመድኃኒቱ ማዘዣ ላይ ጥብቅ ቁጥጥር ይደረግበታል ነው የተባለው። ባለስልጣኑ መድኃኒቱን አለአግባብ የሚሸጡ፣ የሚያሰራጩና የሚጠቀሙ አካላት ላይ ህጋዊ እርምጃ እንደሚወሰድ ባለስልጣኑም አስታውቀዋል። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀል አልፈጸምኩም አለች። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 2014 ከጠዋቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃናት ጉናይት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህጻናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦች የሰነድ ማስረጃ ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቢ ህግ በጥቅምት 15 ቀን ክስ መመስረቱም ይታወቃል። ተከሳሿ ክሱ ከተደረሰባት ከተነበበላት በኋላ በጠበቃ የማቆም እቅድ እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመድብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ተሰጥቶም ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያ ውንብድና ወንጀል ችሎት በነበረው ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩ ስትልም ቃሏን ሰጥታለች። ከሳሽ አቃቢ ሕግ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮች ለማሰማት ተለዋጭ ቀጠሮ እንዲሰጠውም ጠይቀዋል። ፍርድ ቤቱ የአቃቢ ሕግ ምስክሮችን ለማሰማት ለጥቅምት 30 ቀን ተለዋጭ ቀጠሮ መስጠቱን የችሎቱ ዘጋቢዎችም አመላክተዋል። መረጃችን አሁንም እንደቀጠለ ነው። የኢትዮጵያ ሰብአዊ መብት ኮሚሽን በኢትዮጵያ የሰሜኑ ክፍል በተነሳው ጦርነት በሴቶችና በህጻናት ላይ ጥቃቶች መፈጸማቸውና በሶማሊያ፣ በአፋር፣ በኦሮሚያ፣ በጋምቤላ፣ በቤኒሻንጉል፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በተለያዩ ወቅት በተነሱ ግጭቶች ሴቶችና ህጻናት ለተለያዩ የሰብአዊ መብት ጥሰቶች መጋለጣቸውንም አስታውቋል። ኮሚሽኑ ከመስከረም 2014 እስከ ነሐሴ 2014 ያለውን ጊዜ የሚሸፍኑ የሴቶችና ህጻናት ሰብአዊ መብት ሁኔታ በተመለከተ ትላንት ይፋ ባደረገው ዓመታዊ ሪፖርት በድርቅ፣ በጦርነት ግጭት እንዲሁም ኮቪድ ወረርሽኝ ሳቢያ በሴቶችና ህጻናት መሰረታዊ መብቶች ላይ ከፍተኛ ጫና ማሳደሩን ገልጿል። ኮሚሽኑ በሪፖርቱ ህጻናት ለተደራራቢ የመብት ጥሰቶች መጋለጣቸውና ሴቶች በተፈጸመባቸው ሰብአዊ መድሎች ጥቃት ምክንያት መሰረታዊ መብቶች የሚጥሱ፣ ነጻነታቸውን የሚገድቡ እንዲሁም ሰብአዊ ክብራቸውን የሚገፉ በደሎች እንደደረሱባቸው ይፋም አድርጓል። በብሔራዊ የህግ ማዕቀፍ ውስጥም ለህጻናትና ለሴቶች ሰብአዊ መብት በቂ የህግ ከለላ በመስጠት ረገድ የተለያዩ ክፍተቶች ተስተውሏልም ተብሏል።
ለተፈጸሙ ጥቃቶች ውጤት መፍትሄና ፍትሐ ብሔር የሚያስገኝ የወንጀል ፍትሐ ብሔር ሕግ የሕግ ማዕቀፍ አለመኖርና ዓለም አቀፍ መመዘኛዎችን ያሟላ የወንጀል ምርመራና የክስ አመሰራረት መጓደል አሳሳቢ ጉዳዮች ናቸው ሲልም ነው የገለጸው። እንደ ኮሚሽኑ ሪፖርት ከፍተኛ ቁጥር ያላቸው ሴቶችና ህጻናት ከመኖሪያቸው መፈናቀላቸውን፣ በተፈናቃይ መጠለያ ጣቢያ ውስጥም ለጾታዊ ጥቃቶችና ጎጂ ልማዳዊ ድርጊቶች ተጋላጭ መሆናቸውን፣ ልዩ ፍላጎታቸውን መሰረት ያደረጉ የሰብአዊ ድጋፎችን አለማግኘታቸው ተደራራቢ የመብት ጥሰቶችን አስከትሏል ብሏል። ሴቶችና ህጻናት ለህገወጥ የሰዎች ዝውውርና ለመበዝበዝ መጋለጥ፣ በኢንዱስትሪ ፓርኮች የሚሰሩ ሴት ሰራተኞች መሰረታዊ መብቶች ጥሰቶችን በመቀጠልና በዚህም የመብት ጥሰቶችን ረገድ የቁጥጥርና የተጠያቂነት መላላት የሌለው አሳሳቢ ጉዳይ መሆኑን ሪፖርቱም አስታውቋል። ኢትዮ ቴሌኮም ባለፈው ዓመት በአዲስ አበባ ከተማ ያስተዋወቀውን የመጨረሻ የአምስተኛ ትውልድ ወይም ደግሞ 5G ሞባይል ኔትወርክ አገልግሎት በነገው ዕለት በሚያከናውነው ስነ ስርዓት በይፋ በአዳማ ከተማ እንደሚያስጀምርም ታውቋል። የ5G ሞባይል ኔትወርክ ከመደበኛ የስልክና ኢንተርኔት አገልግሎት ቅልጥፍና ባሻገር ለሀገሪቱ የማዕድን ዘርፍ እንዲሁም የግብርና ልማትና ሌሎች ሜጋ ፕሮጀክቶች መሳለጥ ከፍተኛ ሚና ይኖረዋል ተብሏል። ዲጂታል ኢትዮጵያ እውን ከማድረግ አኳያ ተመራጭ የዲጂታል አገልግሎት አቅራቢያ የመሆን ራዕይ በ lead ወይም ደግሞ መሪ እድገት strategic ላይ ነድፎ እየሰራ በሚገኘው ኢትዮ ቴሌኮም በተያዘው በጀት ዓመት የተለያዩ ዲጂታል አገልግሎቶችን እንደሚያቀርብ መግለጹ ይታወሳል። የፌዴራል ከፍተኛ ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት በነ ደብረ ጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾች ያቀረቡትን ህገ መንግስታዊ ትርጉም ያስፈልጋቸዋል የተባሉ ጥያቄዎች ላይ የፌዴሬሽን ምክር ቤት መልስ ለመጠበቅ ለአራተኛ ጊዜ በድጋሚ ተለዋጭ ቀጠሮም ሰጥተዋል። በዛሬው ቀጠሮ በነደብረ ጽዮን ገብረ ሚካኤል የክስ መዝገብ የተካተቱ አምባሳደር ዶክተር አዲስ አለም ባሌ፣ ዶክተር አብርሃም ተከስተ፣ ወይዘሮ ኬሪያ ኢብራሂም፣ ዶክተር ሰላም ኪዳኔን ጨምሮ 17 ተከሳሾች ከጠበቃ ዘሪያ ወልደሰንበትና ከጠበቃ ታደለ ገብረ መድንና ከጠበቃ ወንደሰን በፍቃዱ ጋር በችሎትም ቀርበዋል። ተከሳሾቹ በአቃቢ ሕግ ያቀረቡባቸው የሽብር ወንጀል ክስ በሚመለከት በጥር 30 2014 በሽብር ወንጀል ክስ ላይ አይገባም የሚሉ ነጥቦች የተካተቱባቸው የመጀመሪያ ደረጃ የክስ መቃወሚያና የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎችን አካተው 55 ገጽ ለችሎት ማቅረባቸውም ይታወሳል። የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎች ላይ የፌዴሬሽን ምክር ቤት መልስ እንዲሰጥ ተልኮም ነበር። በዚህም ለፌዴሬሽን ምክር ቤት በቀረቡ የህገ መንግስታዊ ትርጉም የሚፈልጉ ጥያቄዎች ላይ ከ3 ወራት በፊት መርህ ውሳኔ መሰጠቱን በመገናኛ ብዙኃን የተገለጸ ሲሆን ለፍርድ ቤቱም ግን እስካሁን አልደረሰም ተብሏል። በዛሬው ችሎትም የፌዴሬሽን ምክር ቤት መልሱን አለመላኩም ተገልጿል። የተከሳሽ ጠበቆች በበኩላቸው ከፌዴሬሽን ምክር ቤት መልሱን እንደሚወስዱ ብንጠይቅም ለእናንተ አንሰጥም፣ ራሳችን ለፍርድ ቤቱ እናደርሳለን የሚል ምላሽ እንደተሰጣቸው ለችሎቱ አስታውቋል። ፍርድ ቤቱም የፌዴሬሽን ምክር ቤቱን መልስ ውጤት ለመጠበቅ በድጋሚ ለህዳር 13 ቀን ተለዋጭ ቀጠሮ መስጠቱን የችሎት ዘጋቢዎች አመላክተዋል። ከውጭ መረጃችን ስናመራ የሳውዲ ንጉስ ሳልማን ለ14 የተለያዩ የሙያ ዘርፍ ባለቤቶች የሳውዲ ዜግነትም ሰጥተዋል። የሳውዲ አረቢያው ንጉስና የሁለት ቅዱሳን መስጂድ የበላይ ጠባቂ የሆኑት ንጉስ ሳልማን ልዩ እውቅና ልዩ ሙያ ያላቸው ባለሙያዎች የሳውዲ ዜግነት እንዲያገኙ የሚያስችል የሮያል አዋጅም አውጥተዋል። ሆኖም ይህ አዋጅ ሙስሊም ያልሆኑ ባለሙያዎችን እንደሚያካትት የሚገልጹ officially ዘገባዎች ግን የሉም። በወጣው የንጉሳዊ አዋጅ ወደ ሀገር የሚገቡና ዜግነት ይሰጣሉ የተባሉ 14 የሙያ ዘርፎች ዝርዝራቸውም ይፋ ሆኗል። እነዚህም የእስልምና ሊቃውንት፣ የኑክሌር ባለሙያዎች፣ በታዳሽ ኃይልና በመድኃኒት ላይ ያሉ ባለሙያዎች፣ የኮምፒውተር ሳይንስ፣ የፋርማ ሎጂስቲክ፣ በዘይትና በጋዝ ኢንዱስትሪ ውስጥ የሚሰሩ ባለሙያዎች፣ የሰው ሰራሽ የማሰብ ችሎታ ባለሙያዎች፣ artificial intelligent expert፣ የስፖርትና የጥበብ ባለሙያዎች፣ የኢኮሎጂስቲክ የፈጠራ ተመራማሪዎች፣ የፎረንሲክ ባለሙያዎችና የሕክምና ባለሙያዎችና የግብርና ባለሙያዎች እንዲሁም በ designing ቴክኖሎጂ የሳይንስ ሊቃውንት ይገኙበታል። ከዚህም በተጨማሪ በሀገሪቱ ውስጥ ልማትን ለማፋጠን የሚረዱ ልዩ ልዩ የሳይንቲስት ያካትታልም ተብሏል። እነዚህም የንጉሳዊ ድንጋጌ መሰረት የመጀመሪያዎቹ አምስት የውጭ ሀገር ዜጎች የሳውዲን ዜግነት ማግኘት ይችላሉም ተብሏል። ይህ እቅድ እንደ አውሮፓውያን አቆጣጠር በ2016 የተጀመረ ሲሆን የሳውዲው 2030 ራዕይ ለማሳካት በዓለም ዙሪያ ያሉ የተለያዩ የፈጠራ ሰዎችን በሀገሪቱ ውስጥ እንዲመጡና እንዲሰሩ ማድረግ ነው መባሉን ገልፍ ኒውስም ዘግቧል። በተጨማሪም በነዳጅ ላይ ጥገኛ የሆነችን ሀገር ዘርፈ ብዙና ሀገራዊ እድገት በማስተዋወቅ የሀገሪቱና የዜጎችን ተጠቃሚነት ለማረጋገጥ ያለመ እንደሆነም ተመላክቷል። የተባበሩት አረብ ኤምሬት ለሁሉም ዜጎች ሙሉ የሪል ስቴት ባለቤትነትን ፈቀደች። የሻርጃ ስራ አስፈጻሚ ምክር ቤት በዛሬው ዕለት ባደረገው ስብሰባ ውሳኔም አውጥቷል። በዚህም በሪል ስቴት ፕሮጀክት ውስጥ ምንም ገደብ ሳይኖር ለሁሉም ዜጎች የባለቤትነት መብት የተፈቀደ ሲሆን፣ አዋጁ የየትኛውም ሀገር ዜጋ በሻርጃ ውስጥ የሁሉም አይነት ሪል ስቴት እንዲኖራቸውም ፈቅዷል። ይህ የወጣው የሻርጃ አልጋ ወራሽና ምክትል አስተዳዳሪ ሼህ ሱልጣን ቢን መሐመድ ቢን ሱልጣን አልቃሲም በዛሬው ዕለት ከምክር ቤቱ ጋር ስብሰባው ማድረጋቸውን ተከትሎ እንደሆነም ተነግሯል። ውሳኔው በጠቅላይ ምክር ቤት አባልና የሻርጃ ገዢ ሼህ ዶክተር ሱልጣን ቢን መሐመድ አልቃሲም ባወጡት ሕግ መሰረት በሻርጃል የሪል ስቴት ምዝገባ አስፈጻሚ መዋቅር መቀጠሉም ተገልጿል። በሕጉ መሰረት በሻርጃል ውስጥ ሪል ስቴት የማግኘት መብት የተባበሩት አረብ ኤምሬት እና በባህረ ሰላጤ ሀገር ዜጎች ብቻ የተገደበ እንደሆነም ይታወቃል። ምክር ቤቱ በሻርጃ ውስጥ የሞርጌጅ ኢንሹራንስን ለመቆጣጠር የተለያዩ ድንጋጌዎችን ማውጣቱን የኮሌጅ ታይምስ ዘገባ አመላክቷል። ሶማሊያ በሀገሪቱ የደረሰውን ፍንዳታ ተከትሎ ዓለም አቀፍ እርዳታን ጠየቀች። የሶማሊያ ፕሬዝዳንት ባሳለፍነው ሳምንት መጨረሻ ላይ በዋና ከተማ በሞቃዲሾ 120 ሰዎች ሕይወት የቀጠፈ ፍንዳታ መከሰቱን ተከትሎ ለደረሰባቸው ጉዳት ዓለም አቀፍ እርዳታ እንዲደረግላቸው አስቸኳይ ጥሪም አቅርበዋል። ከ300 በላይ ሰዎች ያቆሰለው የቅዳሜው ጥቃት በአልሸባብ ቡድን እንደተወሰደ የተገለጸ ሲሆን፣ በአፍሪካ ቀንድ በችግር ውስጥ ለምትገኘው ሶማሊያ በ5 ዓመታት ውስጥ እጅግ አስከፊ ክስተት እንደሆነም ተጠቁሟል። ፕሬዚዳንት ሐሰን ሼህ መሐመድ ዓለም አቀፍ ማህበረሰብ የሶማሊያ ወንድሞችና ሌሎች ሙስሊም ወንድሞቻቸውን አጋር ሆስፒታል የተጎዱ ሰዎችን ለማከም እንዲረዱ ዶክተሮችን ወደ ሶማሊያ እንዲልኩ እንደጠየቁም ተገልጿል። ፕሬዚዳንቱ አክሎም እነዚህን ሁሉ የቆሰሉ ሰዎች በአየር ማንሳት አንችልም፣ እርዳታ ሊላክልን የሚችል ማንኛውም አካል እንዲልክ እንጠይቃለንም ብለዋል። በሀገሪቱ የደረሰውን ጥቃት ተከትሎ የዓለም ጤና ድርጅት ባወጣው ዘገባ መንግስት የቆሰሉትን ለማከምና የተጎዱትን በሕክምና ለመርዳት ዝግጁ ነው ብሏል። የሶማሊያ አጋሮች የቦምብ ፍንዳታ ያወገዙ ሲሆን፣ የድጋፍ መልእክታቸውንም ካስተላለፉት መካከል አሜሪካ፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረትም ይገኙበታል። በመጨረሻ የንጉስ ሰልማን የሰብአዊ እርዳታ መረጃ ማዕከል 4000 እርዳታ ቁሳቁሶችን በሶማሊያ ለተፈናቀሉ ቤተሰቦች አከፋፈሉ። የሳውዲ አረቢያ ንጉስ ሳልማን የሳውዲ እርዳታና መረጃ ማዕከል በሶማሊያ ሞቃዲሾ ውስጥ ለተፈናቀሉ ቤተሰቦች 4000 የክረምት ቦርሳዎች፣ አልባሳትና አስቸኳይ እርዳታ ቁሳቁሶችንም ድጋፍ አድርጓል። ማዕከሉ በኢስላሚክ ትብብር ድርጅት ጋር በመተባበር በድርቅ በተከሰቱ አካባቢዎች 4000 ቤተሰቦችን መርዳት መቻሉን የሀገሪቱ የዜና ወኪልም ዘግቧል። ይህ እርዳታ ሳውዲ አረቢያ በሶማሊያ የሰብአዊ ፍላጎቶችን ለማሟላት በምታደርገው አስቸኳይ ድጋፍ ሁለተኛ ምዕራፍ መሆኑ ተነግሯል። በተጨማሪም ሀገሪቱ ለልጆቻቸው የምግብና የአመጋገብ ፕሮግራም እንደምትደግፍ ያስታወቀች ሲሆን፣ ውሃና መጠለያ እንዲሁም ለተቸገሩ ሰዎች ሕይወት አደጋ የአደጋ ጊዜ ፕሮግራሞችን እንደምትሰጥም ገልጻለች። በሌላ ዜና የንጉስ ሰልማን የሰብአዊ እርዳታና መርጃ ማዕከል በፓኪስታን በጎርፍ ለተጎዱ 1005 የመጠለያ ቁሳቁሶችንም አከፋፍሏል። ማዕከሉ 7035 ግለሰቦችን ተጠቃሚ ማድረጉን ዘገባው አያይዞ አመላክቷል። የእርዳታ ጥረቶችን በቅርብ ቀናት ውስጥ በርካታ ከተሞችን ያጥለቀለቀው ከባድ ዝናብ ለደረሰባቸው የፓኪስታን ዜጎች ለመደገፍ በሳውዲ አረቢያው ንጉስ ሳልማን ቢን አብዱልአዚዝ አልሳውዲ መመሪያ ወጣ እንደሆነም ይታወቃል። ለሰዓቱ ያዝንላችሁ የቢላል መረጃ ይሄን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።